ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ሳምንታዊ የዘውድ ፕሮግራም ነው በአማራ ቴሌቪዥን። ዘውድ የሴቶች ፕሮግራም ዘወትር ቅዳሜ በ8 ሰዓት እንዲሁም ደግሞ በድጋሜ ሰኞ 10 ሰዓት ወደ እናንተ የሚደርሰው የእናንተ ፕሮግራም ነው። ዘውድ የሴቶች ፕሮግራም እንግዲህ ሴቶች ላይ ትኩረት አድርጎ ለሴቶች ድምጽ የሆነ ፕሮግራም እንደሆነ ይታወቃል። በዛሬው መሰናዷችን ደግሞ በዚህ በያዝነው የሰኔ ወር ዓለም አቀፍ የህጻናት የጉልበት ብዝበዛ ማውገዝና መከላከል ቀን እየተከበረ ይገኛል። እንዲሁም ደግሞ ዓለም አቀፍ የአፍሪካ ህጻናት ቀንም እየተከበረ ነው የሚገኘው። እንግዲህ እነዚህ ቀናቶችን አስመልክቶ እኛ ደግሞ የህጻናት የጉልበት ብዝበዛን በተመለከተ የዛሬው መሰናዶ ልናደርገው ወደናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ ከወዲሁ ጋብዛለሁ። የዚህ ፕሮግራም አጋራችን የአማራ ክልል ጤና ጥበቃ ቢሮ ነው። ቢሮውን እጅግ አድርገን እናመሰግናለን። የአጋራችን ማስታወቂያ ሰምተን እንመለስ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።
የዛሬው መሰናዷችን ከእለት እለት እየተስፋፋ የመጣውን የህጻናት የጉልበት ብዝበዛን በተመለከተ ነው የምንነጋገረው። ይህን በተመለከተ የሚመለከታቸውን እንግዶች ጋብዣለሁ። እንግዶቼ ራሳቸውን ያስታውቃሉ።
ሻግሬ ዘውዴ ይባላለሁ። ከአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ የህጻናት መብትና ደህንነት ማስጠበቅ ዳይሬክተር ነኝ።
እሺ፣ አጥናፉ በላይ ይባላለሁ። ከአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የሰላማዊ ኢንዱስትሪ ግንኙነት ዳይሬክቶሬት ዳይሬክተር ነኝ።
አውግቸው ሽመላሽ እባላለሁ። በባህር ዳር ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል አስተማሪ ነኝ።
እንግዶቼ ጥሪን አክብራችሁ እዚህ ስለተገኛችሁልኝ በቅድሚያ እጅግ አድርጌ አመሰግናለሁ። መልካም፣ እንግዲህ የዛሬው መነጋገሪያ ርዕሰ ጉዳያችን ከእለት እለት እየተስፋፋ የመጣው የህጻናት የጉልበት ብዝበዛ፣ በተለይ ደግሞ የህጻናት ሆነው የሴቶችን ትኩረት አድርገን ነው የምንነጋገረው። ከመጀመሪያችን ግን የመጀመሪያው ውይይት ልናደርገው የምፈልገው የጉልበት ብዝበዛ ስንል ግን እንደው ምን ማለታችን ነው? አይነቶች ምንድን ነው የሚመስሉ?
የህጻናት ስራ ብለን ብንጀምር ጉልበት ብዝበዛውን ከማስቀደማችን በፊት የህጻናት ስራ ስንል በቅጥር ላይ ያልተመሰረተ፣ የመማር እድልን የማይገድብ፣ በቤተሰብ የቅርብ ክትትል የሚሰራ ስራ ከሆነ የህጻናት ስራ ብለን እንጠራዋለን ማለት ነው። የህጻናት ጉልበት ብዝበዛ ስንል ህጻናት በቅጥር ላይ የተመሰረተ ስራዎች ላይ ተሰማርተው የሚሰሩ፣ በጣም ለረዥም ጊዜ የሚሰሩ፣ ክፍያው ደግሞ አነስተኛ የሆነ ስራ የሚሰሩ ከሆነ ህጻናት ለጉልበት ብዝበዛ ተጋልጠዋል ማለት ነው። ከዚህ የከፋ ደግሞ የህጻናት አስከፊ ጉልበት ብዝበዛ የሚባል አለ፣ ወይም በእንግሊዘኛው the worst form of child labor የሚባለው ማለት ነው። ይሄ ህጻናትን በባርነት መያዝ ወይም በመያዣነት ማስተላለፍ ሊሆን ይችላል። ለዝሙት ተግባር ማሰማራት፣ ለጦርነት ተግባር ማሰማራት፣ እንዲሁም አደገኛ የሆኑ እጾችን እንዲያዘዋውሩ ማድረግ፣ እነዚህ ደግሞ አስከፊ የጉልበት ብዝበዛ ናቸው ማለት ነው። ምክንያቱም ህጻናት በምንም መንገድ መብታቸው የማይከበርላቸውና እንዲሁም ለሌላ ወንጀል የሚያጋልጥ፣ ለሌላ ህመም የሚያጋልጥ ወይም በዘላቂነት ህጻናትን አእምሯቸውን በሚጎዳ ተግባር ውስጥ የማሰማራት ስራ ነው ማለት ነው። ይሄ
አስከፊ የሚባለው የጉልበት ብዝበዛ እንደኛ ሀገር ተጨባጭ ሁኔታ ያለው እውነታ ምንድን ነው የሚመስል? Data ዎችም ካሉ በ data ዎች የታገዙ።
Data ዎችን በምናይበት ጊዜ ቆየት ያለ ጥናት ነው። በ2015 እንደ አውሮፓውያን አቆጣጠር የተጠና ጥናት አለ። ይሄ ጥናት የተጠናው በ Central Statistics Agency ና በዓለም ስራ ድርጅት በጋራ ትብብር ነው የተሰራው። ይሄ በአጠቃላይ ህጻናት በተለያዩ ኢኮኖሚያዊ ዘርፎች የተሰማሩ በሀገራችን በሚታይበት ጊዜ ወደ 51% የሚሆን ህጻን ኢኮኖሚያዊ ጠቀሜታ በሚያመጣ ስራ ውስጥ ተሰማርተው ይገኛሉ ነው የሚለው ጥናቱ። ከዛ ውስጥ ክልላችን በምናይበት ጊዜ ከዚህ ከ51% ውስጥ 64% ይወስዳል ማለት ነው አማራ ክልል። ከዚህ በመቀጠል የሚመጣው ወደ 54.4% የሚሆነውን የሚይዘው ኦሮሚያ ክልል ይሆናል ማለት ነው። በደረጃ እንደዚህ እያለ ይቀጥላል። በአጠቃላይ ግን በህጻናት ጉልበት ብዝበዛ ስርጭት በሀገሪቱ ውስጥ በምንመለከትበት ጊዜ አማራ ክልል ነው እንግዲህ ከፍተኛውን እንደያዘ ያ ጥናት የሚያመለክተው። ወደ 33.3% የሚሆነው እድሜው ከ5 ዓመት እስከ 15 ዓመት እስከ 17 ዓመት የሆነ ህጻን በጉልበት ስራ ውስጥ ተሰማርቶ እንደሚገኝ ጥናቱ ያመላክታል። በዚህ አይነት መንገድ የክልላችን የህጻናት ጉልበት ብዝበዛ በ data ተቀምጧል።
የአማራ ክልል እንግዲህ ከፍተኛ ቁጥር እንዳለው ነው ከ data ው የተረዳ ነው። በዋናነት ገፊ ምክንያቶች ምንድን ናቸው?
በተለያዩ መንገዶች እንክፈላቸው። አንደኛው ፖለቲካዊ ችግርን ማንሳት እንችላለን። መጀመሪያ እንግዲህ እንደ ሀገር ስናየው ለአንድ አገር ሰላማዊ ኑሮ፣ ለአንድ ህዝብ ሰላማዊ ኑሮ ዋና መሰረት የፖለቲካ መረጋጋት ነው። ስለዚህ ይህ ነገር እየተስተዋለ ያለ አሁን ለምሳሌ ህጻናትን ወደ ጦር ሜዳ መውሰድ አንዱ የህጻናት ጉልበት ብዝበዛ እንትን ነው፣ አይነት ነው። እና አሁን እንኳን በዚህ አመት እንኳን ያየ ነው። ለምሳሌ ወደ ሰሜኑ የሀገራችን ክፍል ብናይ ህጻናት እድሜያቸው ከ15 አመት ከ14 አመት የማይበልጡ ህጻናት ጦር ሜዳ ላይ ያየንበት ሁኔታ አለ። እና የፖለቲካ ወይም ሰላም አለመኖር፣ የፖለቲካ አለመረጋጋት እንደ ምክንያት መወሰድ ይችላል። የፖለቲካ አለመረጋጋት ሲኖር ሰዎች ስደት ሲመጣ፣ migration ከከተማ ወደ ገጠር፣ ከገጠር ወደ ከተማ፣ በተለይ ብዙ ጊዜ ከገጠር ወደ ከተማ የሚመጡ የሚከሰቱ ፍልሰቶች ላላስፈላጊ የሆነ የህጻናት ብዝበዛ፣ ጉልበት ብዝበዛ ያጋልጣል ብዬ አስባለሁ። እንግዲህ ሰላም ከሌለ ድህነት ስለሚኖር እንግዲህ የኛ ሀገር እንደሚታወቀው በጣም አዳጊ ሀገር ነው፣ አዳጊ ክልል ነው። ብዙ ህጻናት ከድህነት ወለል በታች ኑሯቸውን እየገፉ ይኖራሉ። ስለዚህ ያንን የመመገብ፣ የመልበስ፣ የመኖር ፍላጎት ለማሟላት ደግሞ ጉልበታቸው ወይም አካላቸው ባልጠናበት ሁኔታ አካላቸው ለስብራት፣ ለቁስለት በሚዳርግ መልኩ ጉልበታቸውን እየሸጡ ይተዳደራሉ ማለት ነው። ሌላው ማህበራዊ ችግሮች ናቸው። ለምሳሌ ማህበራዊ ችግር ስንል ፍቺን መውሰድ እንችላለን። ፍቺ፣ የቤተሰብ ፍቺ ቀላል ነገር አይደለም። የቤተሰብ ፍቺ ህብረተሰቡ ያለው ግንዛቤ፣ አንዳንድ ጊዜ ማህበረሰባችን ህጻናት ሲሰሩ ስታይ ነብር ነው ይላል። ህጻናት አሁን ህብረተሰቡ ለሚሰራ ሰው፣ I mean ጉልበታቸውን መስዋዕት አድርገው የተለያዩ ተግባራትን የሚከውኑ ህጻናትን የሚያበረታታበት መንገድ ራሱ ህጻናት በራሳቸው መተማመን እንዲኖራቸው፣ አካላቸው እንዲዳብር፣ ማህበራዊ ግንኙነታቸው እንዲዳብር ስራ መስራት አለባቸው። ቅድም አጥናፉ ሲገልጹት ነበር በደንብ ይሄን። ግን ከዛ በዘለለ ማህበረሰቡ ህጻናት ራሳቸውን ሊጎዳ በሚችል መንገድ ስራ ሲሰሩ የሚያይበት መንገድ አለ። Reinforcement አለ፣ ያበረታታቸዋል። ጎበዝ፣ ጀግና፣ ነብር ምናምን አይነት ነገር። አንዳንድ ጊዜ ደግሞ ይሄን ነገር ወደ ትምህርት ቤት አለመሄድ ራሱን ችሏል እያሉ ህጻናትን የሚያበረታቱበት መንገድ I think ከፍተኛ የሆነ መንስኤ ነው ብዬ እወስዳለሁ።
አሁን ያለንበት የኮቪድ ወረርሽኝ በሀገርም በዓለም አቀፍም ሁኔታ ያለበት ሁኔታ አለና አንዱ ለህጻናት ጉልበት ብዝበዛ አጋላጭ የሆነው ነገር በየጊዜው የሚከሰቱ የጤና ችግሮች ናቸው። ለምሳሌ ኮቪድን ብንወስድ አሁን ህጻናትን ለጉልበት ብዝበዛ አጋላጭ ሆኗል። በዓለም አቀፍ ደረጃ በ2017 የተጠናው ጥናት የሚያሳየው ወደ 151 ወይም ደግሞ ወደ 151.6 አካባቢ ሚሊየን ህጻናት ለጉልበት ብዝበዛ ተዳርገዋል ነው የሚለው። አሁን almost ወደ 160 ሚሊየን ደርሰዋል ነው የሚለው በቅርብ የወጣው data የሚያሳየው። ይህንንም እንደ መንስኤ አድርጎ የሚወስደው ምንድን ነው? የኮቪድ ወረርሽኝ በዓለም አቀፍ ደረጃ በመከሰቱ ነው። በሌላ በኩል ቀደም ሲል የተከሰተውን ወረርሽኝ ማስታወስ እንችላለን። ኤችአይቪን ስንወስድ በኤችአይቪ ምክንያት ብዙ ቤተሰብ ፈርሷል፣ ብዙ ወላጆች ሙተዋል። በዚህ ምክንያት ህጻናት ያላሳዳጊ ቀርተዋል። እነዚህ ያላሳዳጊ የቀሩ ህጻናት ለጉልበት ብዝበዛ ይዳረጋሉ ማለት ነው።
የህጻናት ጉልበት ብዝበዛ የሚከሰተው እኔና አንቺ፣ እኔና እሱ ወይም እኛ ግዴለሽ ስንሆን ነው። በቃ መጀመሪያ ነገር ይሄ መታወቅ አለበት። በቃ እኛ ግዴለሽ ስንሆን የህጻናት ብዝበዛ፣ የህጻናት ጉልበት ብዝበዛ ይከሰታል ነው። ስለዚህ እኛም የራሳችንም ችግር እንዳለ እንወስዳለን።
በጎዳና ላይ የወጡ ህጻናት የ7 የ8 ዓመት ልጆች አዲስ ነገር እየታየ ነው። ከተማ ላይ ጎዳና ላይ ወጠው ቢሮ በጥናት የያዛቸው መረጃዎች ናቸው ወይ እነዚህ አለው ወይ?
አሁን እንግዲህ ጎዳና ላይ ያሉትን በምናይበት ጊዜ እንግዲህ የተለያዩ ክልላዊ የሆነ አሁን እንግዲህ ቅድም አቶ አጥናፉም እንደገለጹት እንደ ሀገር የተጠኑ ጥናቶች አሉ። ከ child labor ከህጻናት ጉልበት ብዝበዛ ጋር ተያይዘው ማለት ነው። ግን ከዚህ ጋር የተያያዘ ደግሞ የህጻናት ፍልሰቱ ነው በዋናነትም ለዚህ እንትን የሚዳረገውና አንዳንድ assessment ኦች እንደዛ የሚካሄድበት ሁኔታ አለና የዛ assessment ውጤቶች ናቸው ቅድም ምክንያቱ እንደ ምክንያት የሚገለጹት ማለት ነውና በዋና ዋና ከተሞች በተለይ በጎዳና ላይ የምናያቸው ልጆች ከአቅማቸው በላይ የሚሰሩበት ሁኔታ የሚስተዋልበት ሁኔታ አለ። ያው በማወቅም ባለማወቅም የተማረውም ያልተማረውም በዛ መልኩ ልጆቹም በዛ መልኩ ወደዛ ተግባር እንዲገቡ የሚደረግበት ሁኔታ አለ የምናየው normally። ግን ዞሮ ዞሮ ግን ይሄ ጥናት ቢሮ እንደዚህ እንደ assessment ነገር ነው እንጂ አጠቃላይ የክልሉ አጠቃላይ የህጻናት ጉልበት ብዝበዛ ያለበት ምን ይመስላል በሚል በተደራጀ ሁኔታ ወይም ከሌሎች ጋር በጋራ ሆኖ እሱን ባሳየ መልኩ የለም።
ተመልካቾቻችን እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። የዛሬ ርዕሰ ጉዳያችን ደግሞ ከእለት እለት እየጨመረ የመጣውን የህጻናት የጉልበት ብዝበዛ በተለይ ደግሞ አስከፊ የህጻናት ጉልበት ብዝበዛን ከመከላከል አንጻር የሚመለከታቸው አካላት ጋር ነው ውይይት እያደረግን የምንገኘው። አሁንም ፕሮግራማችን ይቀጥላል። ከኛ ጋር ሁኑ። ከስነ ልቦና አንጻር በተለይ ህጻናት እድገታቸው የተሟላ ነው የምንለው ምን ምን መሰረታዊ ነገሮች ሲሟላ ነው የሚለውን ነገር እስኪ እናንሳ።
ህጻናት ሶስት መሰረታዊ ፍላጎት አላቸው ተብሎ የሚታሰበው እንክብካቤ ይፈልጋሉ፣ ፍቅር ይፈልጋሉ፣ ምግብ ይፈልጋሉ። እነኚህ ሶስት መሰረታዊ ፍላጎቶች ከተሟሉለት ህጻናት ተስፋቸው ትልቅ ይሆናል። በቃ ትልቅ ነው የሚሆነው ተስፋቸው፣ የመሆን ፍላጎታቸው ከፍተኛ ነው የሚሆነው። ነገን በተስፋ በጉጉት በስኬት የሚጠብቋት ትልቅ ስንቅ ነው የምትሆናቸው ማለት ነው። ይህ ካልሆነ ደግሞ ወደ አእምሯቸው ሊቀመጥ የሚችል ነገር ሰቆቃ፣ ችግር፣ ስቃይ ስለሚሆን ነገን በጨለማ የማየት ተስፋ የመቁረጥ ነገር ሊታይ ይችላል። So ህፃን እንዳልኩሽ መሰረታዊ ፍላጎቶቹ መሟላት አለባቸው። እነሱም እንክብካቤ፣ አሁን ለምሳሌ ፍቅር ከማቀፍ ጀምሮ እኮ ነው፣ ማጥባት ጀምሮ ይሄ ምግብ ይፈልጋሉ።
ደግሞ ከአደጋ መከለል፣ ለምሳሌ security የሚባለው ወይም protection from external danger የሚባለው፣ አንድ ህጻን እኮ ከጓደኛው ጋር ወይም ከፍ ካለ ሰው ጋር ሲጋጭ ምናምን ለአባቴ እናገራለሁ፣ ለእናቴ እናገራለሁ የሚለው protection ነው፣ ደህንነት ነው። የደህንነት ፍላጎት አለው። ህጻን ምንም መናገር የማይችል ህጻን፣ ማውራት የማይችል ህጻን ሲርበው ያለቅሳል። ምግብ እየፈለገ ነው። ሲፈራ ያለቅሳል። እንክብካቤ ወይም ከአደጋ የመከላከል ፍላጎቱ እንዲጠበቅለት እየጠየቀን ነው። ደመነፍሳዊ ሆኖም ፍቅር፣ እንክብካቤ፣ ምግብ እና ደህንነት ይፈልጋል ማለት ነው ህጻን። እነኚህ ነገሮች በጣም መሰረታዊ ከዛ ከጨቅላነት ዘመናቸው ጀምሮ ማለት ነው። ስለዚህ እነኚህ መሰረታዊ ነገሮች ከተሟሉለት አንድ ሰው ለራሱ የሚሰጠው ግምት፣ እኔ አንድ ህጻን እኔ ተወዳጅ ነኝ፣ የኔ የሚለው ሰው አለኝ፣ ነገነቴንም የሚያረጋግጥልኝ አብሮኝ የሚቆም ወላጅ አለኝ፣ አሳዳጊ አለኝ፣ ማህበረሰብ አለኝ የሚል sentiment ይኖረዋል ማለት ነው። እንዲያ ሲሆን ህጻናት እንግዲህ አስተሳሰባቸው ብሩህ ይሆናል፣ ፍላጎታቸው ትልቅ ይሆናል። አላማቸውን ለማሳካት ደግሞ ይጓጓሉ፣ ይሮጣሉ፣ አጋዥ አላቸው ማለት ነው።
ከዚህ ጋር ተያይዞ የህጻናት የጉልበት ብዝበዛ የሚገጥማቸው ልጆች የሚገጥማቸው የስነ ልቦና ችግሮች ምንድን ናቸው? እስኪ አብረን እናንሳ።
ዛሬነታችን የያዝነው ማንነት ብዙ ጊዜ በሀሳብም ሊሆን ይችላል፣ በማህበራዊነትም ሊሆን ይችላል። በቃ በጥቅሉ በማንነት የሚመሰረተው ትላንትና ነው የሚል ሀሳብ አለ። ምንድን ነው the child is the father of the man የሚል፣ ልጅነት የአባትነት መሰረት ነው ወይም አባትነት የልጅነት ማሳያ ነው ማለት ነው። ዛሬ ላይ ሆነን የያዝነው ማንነት ትላንትና የተጻፈ ነው። ያ ማለት ዛሬ ላይ የምንከውነው ነገር በትናንትና ሙሉ በሙሉ የተደመደመ ነው ማለት አይደለም። ትናንትና ለዛሬ መሰረት ነው ለማለት ነው። እና ምንድን ነው ህጻናት እንግዲህ በዛ እድሜያቸው የሚገጥማቸው ነገር ለምሳሌ አለ መጥፎ ነገር፣ እንግዲህ ተገዶ መደፈር ሊሆን ይችላል። አሁን ቅድም ይሄ prostitution ሲነሳ ነበር። አደንዛዥ እጽ ሲያዘዋውሩ፣ ጦርነት ሲሳተፉ፣ ከአቅም በላይ ከጉልበታቸው በላይ ከባድ ስራ ሲያነሱ፣ ሲጥሉ፣ ሊቆረጡ፣ ሊፈለጡ፣ ሊቆስሉ ይችላሉ። ይህንን እናየዋለን። የማናየው ደግሞ የስነ ልቦና ስብራት አለ። ስለዚህ አሁን አንድ ህጻን ከአቅሙ በላይ ሲሰራ፣ ደከመኝ እንኳን በማይልበት ነጻነቱ ተነፍጎ ያን ያክል እንኳን ሲሰራ ምንድን ነው ረዳት የማጣት፣ ተስፋ የማጣት ስሜት ሊሰማው ይችላል። የማህበራዊ ትስስሩ በጣም የላላ ድብቅም ሊሆን ይችላል ሲያድግ። ምክንያቱም ሰዎች ይጠሉኛል ብሎ ነው የሚያስቡት። እንደዛ አይነት ስራ የተሰማሩ ህጻናት ትልቅ ሆነው ሊጠሉኝ ይችላሉ፣ እኔ ወራዳ ነኝ፣ እኔ ማረባ ነኝ፣ ሰው ሁሉም አጥፊ ነው፣ ደፋሪ ነው፣ አስከፊ ነው ብሎ ነው የሚያስቡት። ሰው አያምነውም። እነኚህ እንቅልፍ ማጣት ሊኖር ይችላል። ለምሳሌ ሊቃዡ ይችላሉ። በቃ ቀን ሲያደርጉት የዋሉትን ነገር ህጻናት ማታ ሲተኙ ሊቃዡ ይችላሉ። እንቅልፍ ተኝተውም ሊቃዡ ይችላሉ፣ ላይተኙም ይችላሉ። መጨነቅ፣ እንቅልፍ ማጣት፣ post traumatic stress disorder መሆን፣ ራስን መጥላት፣ ነገን በተስፋ ያለማየት።
አሁን እኛ ህጻናት ጉዳት የሚመስለን ወይ ደምቶ ሲመጣ ወይ የሆነ ነገር አብጦ ሲመጣ ብቻ ነው። የስነ ልቦና ሕክምና እንኳን የሚያስፈልግ የማይመስለንም፣ እንደ ህመምም አንቆጥረውም። ያለን ማህበረሰብ ይህ በሆነበት ሁኔታ በእርግጥ ይታወቃል፣ እየተሰራበት ነው የሚለውን ነገር እንግዲህ አቶ አጥናፍም እዚህ ላይ እንዲጨምሩ እፈልጋለሁ። ሁላችሁም።
እሺ፣ ማለት ችግሮቹን አብዛኛው ሰው ማህበረሰብ ያውቃቸዋል። ማለት ችግሩ የኔ ነው ብሎ አለማሰብ ነው። የሚገርምሽ ፍቅርተ፣ አሁን ህብረተሰቡ የነቃ ነው ማለት ያን ያክል እኔ የማጣጥለው ማህበረሰብ አይደለም ያለን። ግን ችግሮቹ በራሱ ህፃን ላይ ቢሆን ይህ ችግር ያደርገዋል። ይሄ empathic understanding እኮ ነው። ይሄ ችግር ይሄ ህፃን የሚገጥመው ችግር በእኔ ላይ ቢሆን ብሎ ቢያስብ ይህ ማህበረሰብ ይህ ሁሉ ችግር ሊፈጠር ይችላል። እንግዲህ የእኛን ሀገር ፖሊሲ ውሰጂ፣ የፖሊሲ ችግር የለም፣ የመዋቅርም ችግር የለም። ግን አሰራሩ ውስብስብ ነው። ለምሳሌ ከተማ ላይ ውሰጅ። ከተማ ላይ የቤት ሰራተኞችን መውሰድ ትችያለሽ። ሆቴል ውስጥ የሚደረገውን ጸያፍ ነገር መውሰድ እንችላለን። ትምህርት ቤት አካባቢ ያሉ ፔንሲዮኖችን መውሰድ እንችላለን። ጭፈራ ቤቶችን መውሰድ እንችላለን። ጫት ቤቶችን መውሰድ እንችላለን። ሲጋራ ቤቶችን መውሰድ እንችላለን። ሀሺሽ ቤቶችን መውሰድ እንችላለን። ችግሩ በመንግስት ደረጃ አይደለም ያለው ነው። ችግሩ ታች ጋ ነው። Community mobilization ነው። ይሄ ማህበረሰብ ንቅናቄ መፍጠር ነው። አሁን እዚህ ሀገር አሁን የፖሊሲ ችግር አለ ተብሎ ይታሰባል? ፖሊሲ የማስፈጸም ካልሆነ በስተቀር፣ ፖሊሲ የማስፈጸም ካልሆነ በስተቀር እኛም እኮ እያወራን ነው።
እኔም አንቺም ሁሌ ይህን ነገር እናወራዋለን። በባለፈም አከበርን፣ ተላልፏል ያ ነገር። ህብረተሰቡ ንቃት የለውም ብለን መገምገም አንችልም ነው። እኔ ችግር ይኖራል የተወሰነ ነገር የኔ ብሎ ያለማየት። ከዛ ውጪ ህብረተሰቡ በተወሰነ ደረጃም ቢሆን ምን እየተፈጠረ እንደሆነ ግንዛቤው አለው። እኛም አለን፣ መዋቅራትም አሉ፣ ህጎችም አሉ። ግን አንዳንድ ጊዜ ምን አለ መሰለሽ የህፃናት ጉልበት ብዝበዛ እንደ መብትም ሊቆጥረው ይችላል። ስለዚህ ህብረተሰቡ ጋር መድረስ ነው። ቤት ለቤት ያሉ ችግሮች ናቸው። ማንኛውም የተማረ ሰው ቀለም የቆጠረ ማለት ነው። ቀለም ያልቆጠረውም ሰው ቢሆን በየቤቱ የቤት ሰራተኛ አለው። እነኛን እንዴት ነው handle የሚያደርጋቸው? እንዴት ነው treat የሚያደርጋቸው? የቤት ሰራተኞቻችን እንዴት ነው የምንንከባከባቸው? ከዛ ነው መጀመር ያለብን። እንዲህ መንግስት ላይ መሮጥ የለብንም። እኔ ብዙ ጊዜ ታች ጋር ሰርተን ነው፣ ይሄ top down አይደለም። ለ policy implementation top down ጥሩ ነው፣ ግን bottom up approach is important። ከታች ወደ ላይ ነው መምጣት ያለብን።
የቤተሰብም ውስጥ ጉልበት ብዝበዛ ከፍተኛ የሆነበት ሁኔታ አለ። ከዛም መነሳት እንችላለን። አሁን አቶ አውግቸው ትኩረት ያደረገው ከተሞች ላይ ነው። የገጠሩ ማህበረሰብስ ንቃተ ህሊናው ምን ያክል ነው? ምን ያክል ግንዛቤው አለው? ምክንያቱም አብዛኛው የህብረተሰባችን ክፍል ደግሞ የሚኖረው ገጠር ውስጥ ነው። ይሄ የህብረተሰብ ክፍል በደንብ ካላወቀ ሌላውን የህብረተሰብ ክፍል ሊቃኝ አይችልም። እነዚህ ልጆች ከየት ነው የሚወጡት? በአብዛኛው ከገጠር የሚወጡ ተምረው ወደ ዩኒቨርሲቲ የሚገቡ ልጆች ያላዩትን ዓለም ለማየት ያልሆነ ነገር ውስጥ ሲገቡ ይታያሉ። So ከመጀመሪያው ጀምሮ ቤተሰብ ላይ ግንዛቤው ቢፈጠር፣ ቤተሰብ ላይ እውቀቱ ቢኖር፣ እነዚህ ልጆች በዛ እውቀት እየተኮተኮቱ ስለሚያድጉ ነገ የማይሆን ነገር ውስጥ አይገቡም ነበር።
ፍርጃችን ወደ ማህበረሰቡ ብቻ እንዳይሆን ቅድም የተባለው ነገር ማህበረሰቡ ላይ እንዳለ ሆኖ እኔ ግን መንግስት ራሱ በአዋጅ የተቋቋመው ቢሮ የእናንተን ቢሮም አለ፣ የህጻናትና ሴቶችን ቢሮ አለ፣ ሌሎችም ተቋማትን ጨምሮ mainstreaming አድርጎ መስራትም ግዴታም ሁሉም ተቋም አለበት። ከዚህ አንጻር ፖሊሲዎቻችን የመንግስት ኃላፊነት በቂ ነው ወይ፣ እንደሚገባው እየሰራ ነው የሚለውን
በጣም ጥሩ፣ ወደዛ ልመጣ ነው። ግንዛቤም ስል ህብረተሰብ እየወቀስኩ አይደለም። ግንዛቤ መፍጠር ያለበት ማን ነው? ይህንን ያው ልንገነዘብ ይገባል። አሁን ይሄ የግንዛቤው አካል ነው። እዚህ ላይ እየተወያየን ያለ ነው። ሚዲያው ግንዛቤ መፍጠር አለበት። የራሱ የተሰጠው የፍትህ አካል ግንዛቤ መስጠት አለበት። ሰራተኛና ማህበራዊ ጉዳይ ግንዛቤ መስጠት አለበት። ሴቶች፣ ህጻናትና ወጣቶች ግንዛቤ መፍጠር አለባቸው። የመንግስት አካላት ናቸው እነዚህ ሁሉ። ግንዛቤ ህብረተሰቡ ላይ መፈጠር አለበት። መጀመሪያ ስለ አንድ ስራ ክዋኔ በምንነሳበት ጊዜ ከግንዛቤ ነው የምንነሳው፣ ከማስረጽ ነው መነሳት ያለብን። ከዛ በኋላ ወደ ቁጥጥሩ እንሄዳለን። የቁጥጥር ተግባር መሰራት አለበት። ለምሳሌ አሁን ህጻናት በእንደዚህ በእንደዚህ አይነት ተግባራት መሰማራት የለባቸውም። ለአልኮል መጋለጥ የለባቸውም። ለእጽ መጋለጥ የለባቸውም። ለጉልበት ብዝበዛ መጋለጥ የለባቸውም። ለእንደዚህ አይነት ነገር መጋለጥ የለባቸውም ብለናል ቅድም። እነዚህ ነገሮች እንዳይጋለጡ ማን ነው ጥበቃ የሚያደርግላቸው? መንግስት ነው ጥበቃ የሚያደርግላቸው። መንግስት ደግሞ ስለ ህጻናት ጉዳይ አንድን ሴክተር ጠቅሰን አይደለም የምንናገረው። ሁሉም የመንግስት መዋቅር እዚህ ላይ መስራት መቻል አለበት። እዚህ ላይ ከሰራ ነው ውጤታማ ሊሆን የሚችለው። ሰራተኛና ማህበራዊ ጉዳይ ስለ ጉልበት ብዝበዛ ተሰጥቶታል። በአዋጅ የተሰጠው ነው፣ በፖሊሲም የተሰጠው ነው። ይህን ስራ መስራት አለበት። ግን በአዋጅ ሲሰጠው የተሰጠው ምን ላይ ነው? መደበኛ ተግባሮች ላይ፣ መደበኛ ድርጅቶች ላይ ነው የተሰጠው። መደበኛ ድርጅቶች ላይ ቁጥጥር ማድረግ አለበት። ግንዛቤ ትምህርት መፍጠር መስጠት አለበት። Further በዛ ላይ የተገኙ ሰዎችን ደግሞ ህጉን ተከትሎ እርምጃ እንዲወሰድ የራሱን ስራ መስራት መቻል አለበት። ይሄ እየተሰራ ነው እየተሰራ አይደለም የሚለው ላይ ነው መወያየት ያለብን እና ከግንዛቤ ነው የምንጀምረው ብዬ ነው የተነሳሁ እንጂ ህብረተሰብን blame እያደረግኩ አይደለም።
እውነት ነው። ምንድን ነው ያው መፍትሄ ላይ እንድንደርስ ነው። መጨረሻ ላይ የመፍትሄ ሀሳቦችን ስለምንነጋገር የኃይል ሚዛኑ ወደዛ ካደረግ፣ ምክንያቱም ፖሊሲ ማውጣት ማስፈጸም ስልጣን የተሰጠው የመንግስት አካል ቢሆን የወጣላቸውን ፖሊሲና መመሪያዎች ደግሞ ባልተፈጸሙ ጊዜ የቅጣት የፍትህ አካሉ እርምጃ በመውሰድ ማህበረሰቡ ማስተማር ይኖርበታል። ሁሉም የስራ ድርሻ አለው። ግን ያን የማስረጹ ወደ ማህበረሰቡ የማምጣቱ መስመር የማሳዙ ስራ የፖሊሲና የደንቦች ጉዳይ ነው፣ የሚፈጸም ጉዳይ ነው የሚለውን ለማንሳት ነው። ተመልካቾቻችን አሁን እየተከታተላችሁ ያላችሁት የዘውድ ፕሮግራም ነው። አሁንም ፕሮግራማችን ይቀጥላል። እንግዲህ ባለፈው ከ6 ወር በፊት የህጻናት የጉልበት ብዝበዛን በተመለከተ አንድ ፕሮግራም ሰርተን ነበረ። ተመልካቾቻችን ይህን ያስታውሱታል ብዬ አስባለሁ። በነበረን የፕሮግራም ቆይታ ከጃካራንዳ እስከ ጊዮርጊስ ያሉትን ህጻናት 7፣ 6፣ 8 ዓመት የሚሆናቸው የተለያዩ ስራዎችን የሚሰሩ ልጆችን እንደ ምሳሌ አንስተን ተነጋግረን ነበረ። እኛ የባህር ዳርን እንደ ምሳሌ ያነሳን፣ እናንተ ደግሞ ሌሎችን እንደ ክልል ደሴ፣ ጎንደር፣ ሌሎችንም ደግሞ እንግዲህ እናንተ የምታውቁት መረጃ ይኖራል ብዬ አስባለሁ። ከዛ በባሰ ደግሞ በቅርቡ ያየሁት ነገር ምንድን ነው? በጣም አዳዲስ መልክ ያላቸው ህጻናት 9፣ 10 ዓመት በግምት የሚሆናቸው ጊዮርጊስ አካባቢ ጎዳና ተዳዳሪ ህጻናቶችን አይቻለሁ። ይህ ወደ የት እያመራን ነው? ግለሰብ፣ መንግስት፣ ተቋማት ምን እየሰሩ ነው? ኃላፊነታቸው እስከምን ድረስ ነው የሚለውን ነገር ብናነሳ እንግዲህ ቀደም ሲል የስነ ልቦና ባለሙያው አቶ አውግች እያሉን ነበረ። ለዚህ ተጠያቂው እኛ ነን የሚል ነገር እያነሱ ነው። ተቋማትም ተጠያቂ ናቸው፣ እኛም ተጠያቂ ነን ካል የምንጠየቀው እስከምን ድረስ ነው? ጥያቄዎቻችን ተጠያቂ ከሆኑ ደግሞ እንዴት ነው የምንመልሳቸው? ምንስ ማድረግ አለብን? ወይስ ችግሮችን አፍጠው እየመጣ ቁመን ነው ወይ ማየት ያለብን? ማህበረሰቡ ምን ያድርግ፣ ተቋማት ምን ያድርግ የሚለውን ነገር እንነጋገራለን። ይህም በተመለከተ የሚቀጥለው ሳምንት ነው የምናቀርብላችሁ ተመልካቾቻችን። አሁንም ፕሮግራማችን አላለቀም። በሚቀጥለው ሳምንት የዚህን ቀጣይ ክፍል ይዘንላችሁ እንቀርባለን። በሚቀጥለው ሳምንት እስከምንገናኝ ድረስ የዛሬውን ሳምንት በዚህ አሰናብታለሁ። በሚቀጥለው ሳምንት አሁን ያነሳኋቸውን ጥያቄዎች፣ ርዕሰ ጉዳዮችን ማን ምላሽ ይስጥ፣ ማን ስራዎች መስራት አለበት፣ ማህበረሰቡ ምን ያድርግ፣ እኛና እናንተ ተጠያቂ ናችሁ ካሉ የስነ ልቦና ባለሙያው የምንጠየቀው እንዴት ነው? ምንድን ነው ማድረግ ያለብን? ችግሮችን ለመፍታት በዘለቄታ ምን አማራጮች አሉ? እነዛን አማራጮች ማን ምን ይስራ የሚለውን ነገር ይዘንላችሁ እንቀርባለን። ሳምንት እስክንገናኝ መልካም ሳምንት።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማር ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣው።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተውንማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።